መጀመሪያ ህንፃው ሲጀመር ጨረታ የተያዘበት የተሸነፈው ድርጅቱ 2007 አካባቢ ነው። 2007 አካባቢ ያው ስራዎችን በአግባቡ ይሰራልና 2009 ድረስ ይህንን ግንባታ የምታዩትን ግንባታ አውጥተን የ grade beam ስራ ስንደርስ ያው በሀገራችን ላይ በተፈጠረው የዋጋ ንረት ምክንያት ያው የአንዳንድ የብረትም በአግባቡ ባለመጫን የከተማ
የሀገራዊ ዋጋ ንረት ማስተካከያን ጨምሮ ወደ 18 ሚሊዮን 571 ሺ 119 ብር የሚሆን በጀት የሚያስፈልገው ግንባታ ነው። እስካሁንም ወደ 12 ሚሊዮን 400 ሺ 850 ብር ወይም የአጠቃላዩን 66.7% የሚሆን ክፍያ ተፈጽሟል። በዚሁ መልኩ ግንባታውም ወደ 68 70% አካባቢ የተጠጋጋ ነው። ከክፍያ በኋላ የተፈጸሙ የግንባታ ስራዎች ስላሉ ወደ 70% ይጠጋል ተብሎ ይታሰባል። በአጠቃላይ ስራው ያለበት ደረጃ በሁለት አይነት መልኩ ነው የሚሰራው። አንደኛ G+0 የሆነ ስራ አለ። G+1፣ ሁለት አይነት ግንባታዎች ናቸው ተያይዘው ያሉት። የመጀመሪያው G+0 የጣራ ስራ፣ የኮርኒስ ስራ almost የውስጥ የቀለምና ምናምን ስራዎች ካልሆኑ የማለቅ ላይ ነው ያለው። የ G+1 ግንባታው በቅርብ ጊዜ column ማቆምና ሌሎች ስራዎች እየተጀመሩ ነው ያለው። ያው ከመንግስት በኩል የሚጠበቀው ስራውን ሰርቶ የክፍያ ሰርተፊኬት በሚቀርብ ጊዜ ክፍያ መፈጸም ነው። ከመንግስት በኩል የሚሰሩ ስራዎችን ተያይዞ ለተነሳው ጥያቄ የግንባታውን ጥራት የሚከታተለው የዞን ከተማ ልማት ነው። ክፍያ በተጠየቀ ጊዜ ይሄን አረጋግጦ የግንባታ ችግሩን አይቶ የጥራት ችግር እንዳይኖር ክትትል የሚያደርገው በዞን ደረጃ ያሉ ባለሙያዎች ናቸው ክትትል የሚያደርጉት። ያንን አረጋግጠው የክፍያ ሰርቲፊኬት ሲቀርብ አስተዳደር ምክር ቤቱ ከፈቀደው በጀት ላይ ክፍያ እየተፈጸመ ነው ያለውና ክትትሉ በዚህ አይነት አግባብ ነው። ከሙያ ውጭ የሆኑትን ከሚሰራላቸው ተቋማት ጋር ከገንዘብ ኢኮኖሚ ጋር በመተባበር ስራው ከሙያ ውጭ በሆነ እንዲፈጥን ግፊት በማድረግ ላይ አሰሪ መስሪያ ቤቱ እኛ።